አባይ ቲቪ የኢትዮጵያ ምርጥ።
ሰላም ጤና ይስጥልን። የተወደዳችሁ የአባይ ቴሌቪዥን ተከታታዮቻችን፣ በኦሮሚያ ክልል ሆሮ ጉድሩ ዞን አሙሩ ወረዳ 3 ባንኮች በኦነግ ሸኔ ቡድን መዘረፋቸውን የአካባቢው ነዋሪዎች መናገራቸውን፣ ታጣቂዎች በአርጆ ዲዴሳ ስኳር ፋብሪካ ላይ ጥቃት መፈጸማቸውን፣ የህወሓት ቡድን በቆቦ ወረዳ ህጻናትና አዛውንቶች ላይ የከባድ መሳሪያ ጥቃት ፈጽሞብናል ሲሉ የጥቃቱ ተጎጂዎች መናገራቸውን የተመለከቱ ትኩስ መረጃዎች እናደርሳችኋለን። በተጨማሪም ህወሓት በሰሜን ጎንደር ዞን ጭና ንጹሃን ዜጎችን የጨፈጨፈበት የአንደኛ ዓመት መታሰቢያና የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ያስተላለፉትን መልእክት የተመለከቱና ሌሎች ዘገባዎችን ወደ እናንተ እናደርሳለን። አብራችሁን ቆዩ። ህወሓት በቆቦ ወረዳ ህጻናትና አዛውንቶች ላይ በከባድ መሳሪያ ጥቃት መፈጸሙ ተገለጸ። የህወሓት ቡድን በቆቦ ወረዳ ህጻናትና አዛውንቶች ላይ የከባድ መሳሪያ ጥቃት ፈጽሞብናል ሲሉ የጥቃቱ ተጎጂዎችና ቤተሰቦቻቸው ገልጸዋል። ቡድኑ ለሰላም የተጀመረውን ድርድር በመተው ጦርነት በከፈተባቸው የአማራ ክልልና የአፋር ክልል ወረዳዎች በንጹሃን ዜጎች ላይ የከባድ መሳሪያ ጥቃት መፈጸሙን ቀጥሏል። የትግራይ ህጻናትና ወጣቶችን በህዝብ ማዕበል አሰልፎ ወረራ የፈጸመው የህወሓት ቡድን በአማራ ክልል ሰሜን ወሎ ዞን ቆቦ ወረዳ በሚገኙ ንጹሃን ዜጎች ላይ ከቀናት በፊት የአርሶ አደሮችን ቤት በመድፍ በመደብደብ በህፃናትና አዛውንቶች ላይ ጉዳት አድርሷል። የህወሓት ቡድን ነሐሴ 19 ቀን 2014 በግለሰቦች መኖሪያ ቤት ላይ በፈጸመው የከባድ መሳሪያ ድብደባ በደረሰባቸው ጉዳት ሕክምና እየተከታተሉ የሚገኙ ተጎጂዎችና ቤተሰቦቻቸው የህወሓት ቡድን በንጹሃን አርሶ አደሮችና በታዳጊዎች ላይ በፈጸመው የከባድ መሳሪያ ጥቃት ለከባድ የአካል ጉዳት የዳረገ ጥቃት እንደፈጸመባቸውም ተናግረዋል። የከባድ መሳሪያ ድብደባ በመፈጸም ከብቶችን በመጠበቅ ላይ የነበሩ ታዳጊዎች ላይ ለከባድ የአካል ጉዳት ዳርጓል። እኛ አርሶ አደሮች ነን። የህወሓት ቡድን በማዕበል ወረራ ፈጽሞ ዘረፋ መፈጸሙ ሳያንስ በከባድ መሳሪያ ደብድቦናልም ብለዋል ተጎጂዎች። የህወሓት ቡድን ያደረሰባቸውን ጉዳት በአሁኑ ወቅት ተገቢ ሕክምና እየተደረገላቸው መሆኑን ጠቅሰው፣ ሆኖም በቡድኑ ወረራ ውስጥ ያሉ ቤተሰቦቻቸው በህይወት የመኖር አለመኖር ሁኔታ አለማወቃቸው በእጅጉ እንዳሳሰባቸው መናገራቸውን ኢዜአ ዘግቧል። ይህ በእንዲህ እንዳለ ህወሓት በሰሜን ጎንደር ዞን ጭና ንጹሃን ዜጎችን በግፍ የጨፈጨፈበት የአንደኛ ዓመት የመታሰቢያ ዝግጅት በጭና ተካሂዷል። በመታሰቢያ ዝግጅቱ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ፣ የኢንዱስትሪ ሚኒስትሩ አቶ መላኩ አለበል እንዲሁም ሌሎች የመንግስት ከፍተኛ የስራ ኃላፊዎችና የመከላከያ ሰራዊት ከፍተኛ አመራሮች ተገኝተዋል። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ዕለቱ የህወሓት የጭካኔ ጭፍጨፋ የሚታወስበት ብቻ ሳይሆን በጥምር ጦሩ የተመዘገበው ድል የሚዘከርበትም መሆኑን ተናግረዋል። ነጻነት ያለ መስዋዕትነት አይገኝም ያሉት ርዕሰ መስተዳድሩ የተሰው ወገኖችም ሁሉም ለነጻነቱ በጽናት እንዲቆም ተምሳሌትነቱ የላቀ ነው ብለው የመከላከያ ሰራዊትና ጥምር ጦሩ ለከፈለው መስዋዕትነት ምስጋናቸውን አቅርበዋል። በኦሮሚያ ክልል 3 ባንኮች በኦነግ ሸኔ ቡድን መዘረፋቸውን ነዋሪዎች ተናገሩ። በኦሮሚያ ክልል ሆሮ ጉድሩ ዞን አሙሩ ወረዳ 3 ባንኮች በኦነግ ሸኔ ቡድን መዘረፋቸውን የአካባቢው ነዋሪዎች ገልጸዋል። የአካባቢው ነዋሪዎች እንደገለጹት በኦሮሚያ ክልል ሆሮ ጉድሩ ዞን አሙሩ ወረዳ በህዝብ ተወካዮች ምክር ቤት ሽብርተኛ ተብሎ የተፈረጀው የኦነግ ሸኔ ቡድን የኢትዮጵያ ንግድ ባንክ፣ አዋሽ ባንክና የኦሮሚያ ህብረት ስራ ባንኮችን መግቢያ በርና ካዝና በመስበር ዘረፋ ፈጽሟል ብለዋል። በተጨማሪም በኦሮሚያ ክልል ሆሮ ጉድሩ ዞን አሙሩ ወረዳ ጋምሳ ከተማ እንዲሁም በተለያዩ አካባቢዎችና በኦሮሚያ ክልል ምስራቅ ወለጋ ዞን ኪረሙ ወረዳ ሀሮ ከተማ የኦነግ ሸኔ ቡድን በዜጎች ላይ እንዲሁም በመንግስት ተቋማትና በግለሰቦች ንብረት ላይ ጥቃት እያደረሰና እየዘረፈ እንደሚገኝም ነዋሪዎች ጨምረው ተናግረዋል። ከነሐሴ 23 እስከ ነሐሴ 25 2014 ዓ.ም ባሉ ተከታታይ 3 ቀናት ብቻ በአጋምሳ ከተማ የተለያዩ ቦታዎች በኦነግ ሸኔ ቡድን 11 ሰዎች የተገደሉ ሲሆን ሌሎች 11 ሰዎች ላይ ቀላልና ከባድ የአካል ጉዳት ደርሶባቸዋል። እንዲሁም ከ20 ያላነሱ ሰዎች ደግሞ መፈናቀላቸውንም ነዋሪዎች ተናግረዋል። በተጨማሪም ከ20 በላይ የሚሆኑ የአካባቢው ነዋሪዎች ቤት እንደወደመና በገንዘብ ያልተተመነም ሀብት ማለትም የቁም ከብቶች፣ የግብርና ምርቶች፣ የቤት ቁሳቁስና ሌሎች ንብረቶች ተዘርፈዋል ነው የተባለው። እነዚህ ጥቃቶችና ዝርፊያዎች እየተፈጸሙ የሚገኙት በአካባቢው የሚገኙ የመከላከያ ኃይል፣ ልዩ ኃይልና ሌሎች የጸጥታ አካላት እየወጡ መሆናቸውን ተከትሎ ነው ተብሏል። በኦሮሚያ ክልል ባሉት በሁለቱ የዞን ከተሞች የተረጋጋ ሰላም ባለመኖሩ በቡድኑ ጉዳት እየደረሰባቸው የሚገኙ ሰዎች ወደ ጤና ተቋም በመሄድ የሕክምና አገልግሎት ማግኘት እንዳልቻሉም ተገልጿል። ከሀሮና ጋምሳ የሚዋሰኑ ከተማ ሲሆኑ ከሌሎች ከሚያዋስኗቸው አካባቢዎች ጋር ያሉት አውራ ጎዳናዎች በቡድኑ እየተዘጉ እንደሚገኙና ዜጎችም መንቀሳቀስ እንዳይችሉ የተደረጉበት ሁኔታ ነው ያለው ተብሏል። መንግስት በአካባቢው ያለውን የጸጥታ ችግር በዘላቂነት በመፍታት ሰላምን እንዲያረጋግጥና የንጹሃንን ሕይወት እንዲታደግም ነዋሪዎች ጠይቀዋል። የኦነግ ሸኔ ቡድን በኦሮሚያ ክልል ውስጥ በተለይም በምስራቅ ወለጋ፣ ሆሮ ጉድሩ፣ ሰሜን ሸዋ፣ ምዕራብ ሸዋና በምስራቅ ሸዋ ዞኖች በየጊዜው ሰዎችን እየገደለ መሆኑና ጥቃት እያደረሰ እንደሚገኝ ሲገለጽ እንደቆየና አሁንም ቆሟል ለማለት እንደማይቻል ተነግሯል። ስለ ጉዳዩ ተጨማሪ መረጃ ለማግኘት የክልሉን መንግስት ኮሚኒኬሽን ቢሮ ለማግኘት ሙከራ ማድረጉንና ምላሽ ማግኘት እንዳልቻለ አዲስ ማለዳ ዘግቧል። የአርጆ ዲዴሳ ስኳር ፋብሪካ በታጣቂዎች ጥቃት እንደተፈጸመበት ተገለጸ። የገንዘብ ሚኒስቴር ለግል ባለሀብቶች በጨረታ ለመሸጥ የፍላጎት መግለጫ ካወጣባቸው 8 የስኳር ፋብሪካዎች ውስጥ አንዱ የሆነው አርጆ ዲዴሳ በታጣቂዎች ጥቃት እንደተፈጸመበት ተገልጿል። ታጣቂዎቹ ማክሰኞ ነሐሴ 24 2014 ዓ.ም ባደረሱት ጥቃት የፋብሪካውን ተሽከርካሪ እንዳቃጠሉና ጥቃቱን ከፈጸሙ በኋላ ከአካባቢው መውጣታቸውን የኢትዮጵያ ስኳር ኢንዱስትሪ ግሩፕ አስታውቋል። የግሩፑ የህዝብ ግንኙነትና ተሳትፎ ክፍል ዋና ኃላፊ አቶ ረታ ዘለቀ በተሽከርካሪዎች ላይ የደረሰውን ትክክለኛ ጉዳት ለማጣራት ጥናት እየተደረገ መሆኑን ገልጸዋል። እስካሁን ፋብሪካው ላይ የደረሰ ጉዳት ስለመኖሩ የደረሰ መረጃ የለም ያሉት አቶ ረታ አንድ ሰራተኛ ላይ ከደረሰ ድብደባ በስተቀር በሰው ላይ የደረሰ ጉዳት አለመኖሩንም ተናግረዋል። በግቢው ውስጥ የሸንኮራ ማሳ ማሽነሪዎች፣ ትራክተሮችና የፋብሪካው ተሽከርካሪዎች መኖራቸውን ጠቅሰው በየትኞቹ ላይ ምን ያህል ጉዳት ደርሷል የሚለው እየተጣራ ነው ብለዋል። ዋና ኃላፊው በፋብሪካው ላይ የደረሰው ጥቃት በሰሜን ኢትዮጵያ በድጋሚ ካገረሸው ጦርነት ጋር የሚያያዝ ሲሆን ታጣቂዎቹ በጦርነቱ ምክንያት አካባቢው ላይ የተፈጠረውን ክፍተት ተጠቅመዋል ብለዋል። በክረምት ወራት ላይ ሁሉም የስኳር ፋብሪካዎች የስኳር ምርት አቁመው ሙሉ ማሽነሪ ጥገና ላይ እንደሚሰማሩ የገለጹት አቶ ረታ ጥቃቱ ሲደርስ የፋብሪካው ሰራተኞች በማሽነሪ ጥገና ላይ እንደነበሩ ገልጸዋል። ፋብሪካውን ወደሚያስተዳድረው የስኳር ኢንዱስትሪ ግሩፕ ሪፖርት የደረሰው ረቡዕ ነሐሴ 25 ቀን 2014 ዓ.ም መሆኑን ጠቅሰው ጥቃቱ የደረሰበትን ሰዓት ለመናገር እንደሚቸገሩም ተናግረዋል። ታጣቂዎቹ ጥቃቱን ካደረሱ በኋላ ለምን ያህል ጊዜ በፋብሪካው ቅጥር ግቢ ውስጥ እንደቆዩ ያልተገለጸ ሲሆን የፋብሪካው ሰራተኞች ግን ወደ ፋብሪካው ተመልሰው የጥገና ስራውን እያከናወኑ መሆናቸውን ኃላፊው አስታውቀዋል። አርጆ ዲዴሳን ጨምሮ ኦሞኩራዝ 1፣ 2፣ 3 እና 5 እንዲሁም ከሰም፣ ጣና በለስና ተንዳሆን ለባለ ሀብቶች ለመሸጥ ጨረታ የወጣባቸው የስኳር ፋብሪካዎች ናቸው። በኦሮሚያ ክልል የሚገኙት አርጆ ዲዴሳና ለጨረታ ያልቀረበው ፊንጫ ስኳር ፋብሪካ በአካባቢው በሚንቀሳቀሰው ኦነግ ሸኔ ምክንያት የጸጥታ ስጋት ያለባቸው አካባቢዎች ናቸው። በሆሮ ጉድሩ ወለጋ ዞን አባይ ጮመን ወረዳ ውስጥ የሚገኘው ፊንጫ የስኳር ፋብሪካ የካቲት ወር 2014 ዓ.ም በአካባቢው ላይ በተፈጠረ የጸጥታ ስጋት ምክንያት ስራ አቁሞ እንደነበረ አስታውሶ ሪፖርተር ዘግቧል። አሜሪካ 11 ቢሊዮን ዶላር የሚገመት የጦር መሳሪያ ድጋፍ ለዩክሬን ልትሰጥ እንደሆነ አስታወቀች። ዩክሬን የሰሜን አትላንቲክ ቃል ኪዳን ጦር ወይም ኔቶን እቀላቀላለሁ ማለቷን ተከትሎ ከሩሲያ ጋር ወደ ጦርነት መግባቷ ይታወቃል። አሜሪካና የአውሮፓ ህብረት ሀገራት ዩክሬንን በመደገፍ የጦር መሳሪያ ድጋፍ በማድረግ ላይ ሲሆኑ፣ ዋሽንግተን ብቻዋን ከፍተኛ መጠን ያለው የጦር መሳሪያ ድጋፍ አድርጋለች። ከቀናት በፊት ከ3 ቢሊዮን ዶላር በላይ ዋጋ ያላቸውን የጦር መሳሪያ ለዩክሬን የሰጠችው አሜሪካ አሁን ደግሞ ተጨማሪ 11.7 ቢሊዮን ዶላር ዋጋ ያላቸውን የጦር መሳሪያ ሰጣለሁ ብላለች። የፕሬዝዳንቱ ጽህፈት ቤት አዲሱን ጦር መሳሪያ ድጋፍ የህግ መወሰኛ ምክር ቤት እንዲያጸድቀው ጥያቄ ማቅረቡንም በድረገጹ አስነብቧል። ጽህፈት ቤቱ በአጠቃላይ 47.1 ቢሊዮን ዶላር ኮንግረሱ በአስቸኳይ ድጋፍ ፕሮግራም እንዲያጸድቅለት የጠየቀ ሲሆን ለዩክሬን ከሚለግሰው 11.7 ቢሊዮን ዶላር የጦር መሳሪያ ውጪ ያለው በጀት ለዝንጀሮ ፈንጣጣና ለኮሮና ቫይረስ ስራዎች ማቀላጠፊያ ይውላልም ተብሏል። አሜሪካ አሁን ከምትሰጠው የ11.7 ቢሊዮን ዶላር ድጋፍ ውስጥ 4.5 ቢሊዮን ዶላሩ በቀጥታ ለወታደራዊ ድጋፍ የሚውል ሲሆን ቀሪው ደግሞ ለወታደራዊ ደህንነት ስራዎች ይውላል ተብሏል። ሩሲያ በበኩሏ ምዕራባውያን ለዩክሬን የጦር መሳሪያ ማስታጠቃቸውን እንዲያቆሙ ማስጠንቀቋ ይታወሳል። ባለፉት ጊዜያት ውስጥም አሜሪካን ጨምሮ ከምዕራባውያን ለዩክሬን የተለገሱ በርካታ የጦር መሳሪያዎችን አውድሜያለሁ ማለቷም አይዘነጋም። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ በየዕለቱ እስከ 200 ወታደሮች በሩሲያ ጥቃት እየተገደሉባቸው እንደሆነ ገልጸው ምዕራባውያን የጦር መሳሪያ እንዲለግሱም ጥሪ አስተላልፈው ነበር። ከአባይ ቴሌቪዥን ወደ እናንተ ያደረስናቸው የዕለቱ አበይት ጉዳዮች የተከታተላችሁትን ይመስል ነበር። የአባይ ቴሌቪዥን የዜና እወጃዎች ሰዓታቸውን ጠብቀው በመደበኛው የሳተላይት ሰዓትና በዩቲዩብ አድራሻችን ወደ እናንተ መድረሳቸውን እንደሚቀጥሉ ልናስታውሳችሁ እንወዳለን። መልካም ቆይታ።